ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ የተሰኘው ፕሮግራማችን ነው። የዛሬው እንግዳዬ ትውልድና እድገቱ የቀድሞ ወሎ ክፍለ ሀገር ደሴ ነው። አንደኛና መለስተኛ ሁለተኛ ደረጃ ትምህርቱን ጦሳና ቅዳሜ ገበያ ተምሯል። ሁለተኛ ደረጃ ትምህርቱን ሆጤና ወይዘሮ ስህን አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምሯል። አረብ ገንዳ መስጊድ ቁርአንና ኪታብን ቀርቷል። ድምጻችን ይሰማን ካቋቋሙትና ከመሩትም መካከል አንዱ ነው። የሙስሊም መፍትሄ አፈላላጊ ኮሚቴም አሚር ለ4 ዓመት ከ6 ወር ያህልም በእስር አሳልፈዋል። ብዙውን ጊዜውን እስልምናና ፍትህ፣ እስልምናና ታማኝነት፣ በአጠቃላይ ኢስላማዊ ስነ ምግባሮችም በማስተማር ይታወቃል። በሙስሊሙ ማህበረሰብ ብቻ ሳይሆን በሌላውም እምነት ተከታዮች ዘንድ በሚያስተምራቸው ሀገራዊና ስነ ምግባራዊ ትምህርቶቹ ሰፊ ተቀባይነትም አለው። የዛሬው እንግዳዬ ኡስታዝ አቡበከር አህመድ። ኡስታዝ፣ ለቃለ መጠይቁ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በቀለ፣ thank you።
እስቲ እንደው ስለ ትውልድና እድገት እናውራ። ደሴ ነው የተወለድከው። እስቲ ምን ይመስል ነበር?
አመሰግናለሁ። ያው እንዳልከው ደሴ ከተማ ነው ተወልጄ ያደግኩት። በመንፈሳዊውም በንግዱም ውስጥ ያለ ቤተሰብ ውስጥ ነው ተወልጄ ያደግኩት። አባቴ ነጋዴም ነው፣ የሃይማኖት ሰውም ነው። እንግዲህ ደሴ ትንሽ ከሌሎች አካባቢዎች እኔ በራሴ ሁሉም ሰው የየአካባቢው ያደገበትን area የተለየ ምልከታ ሀሳቤ ይኖረዋል። እኔም ደሴ ሳድግ በሁለቱም መልኩ ነው። ንግድን ይዤ ነው ያደግኩት ከቤተሰቤ፣ እንደዚሁም ደግሞ በሃይማኖት መስመር ውስጥ ነው ያደግኩት። እንደ አጠቃላይ ደግሞ በማህበረሰብ በጣም የተቀላቀለና ቅይጥ የሆነ ብዝሃነትን ያማከለ እንዲሁ በጣም መተሳሰብ፣ መከባበር፣ መፈቃቀር ያለበት ማህበረሰብ ውስጥ ያው የወሎ መለያ ስለሆነ ወሎ ሲታሰብ ደግሞ መናኸሪያው ደሴ ነው። የብዙ ነገር ምንጭ ነው። በጣም በብዙ ነገር መካከለኛ አስተሳሰብ ከፍ ብሎ የጎላበት ማህበረሰብ ውስጥ ነው ያደግኩት። እንደ ማንኛውም ልጅ በትምህርት አልፌያለሁ። ትምህርቴ ላይ ጎበዝ ተማሪ ነበርኩኝ፣ በተለይ መጀመሪያዎቹ አካባቢ ላይ። በኋላ ላይ ግን ምኞቴም ፍላጎቴም ወደ ንግዱ ማዘንበል ስለነበር የበለጠ ለንግዱ ሰጥቻለሁ። ንግዱ ላይ ነው ጊዜንም እድሜንም እንትን ያደረግኩት። ከዛ በኋላ ደግሞ ያው ከልጅነት የጀመርኩት የእስልምና እውቀቱን መነሻ በማድረግ የሃይማኖት ትምህርት ውስጥ በማለፍ ደሴ ከተማ በነበርኩበት ጊዜያትም ውስጥ ያው በረዥም ጊዜያቶች ውስጥ በእስልምና አስተምህሮትም የዳዕዋው ዘርፍም ከዛም ውጭ በተለያየ ኃላፊነት የወጣት ማህበር እስልምና የደሴ ሙስሊሞች ወጣት ማህበር ሰብሳቢ ሆኜ ከ4 ዓመት በላይ እስልምና ጉዳይ ውስጥ እንደዚሁ 4-5 ዓመት በሃይማኖትና በትምህርት ዘርፍ ውስጥ ሰርቻለሁ። አጠቃላይ በነበሩት ሀገራዊ የሆኑ የሙስሊም ማህበረሰብ መብት ጥያቄ ጉዳዮች ላይ ከዛን ጊዜ ጀምሮ እሳተፋለሁ። ከደሴም ወጣ ብሎ በሀገሪቱ ላይ ባሉ ዩኒቨርሲቲዎች ላይ በማስተማር እዛም ላይ በመማር በማስተማር ነው አብዛኛውን ጊዜ ያሳለፍኩት። እዛውም እያለሁ እነግዳለሁ፣ ነጋዴ ነኝ። ጎን ለጎን አስተምራለሁ። እስካሁንም ያው ነው ህይወቴ። አሁንም በአንድ ጎን ነጋዴ ነኝ፣ በሌላ መልኩ ደግሞ የሃይማኖቱን አስተምህሮትና እምነቱን ስራዎች ላይ ጊዜ እንሰጣለሁ።
Okay። ስለ ልጅነት ልምጣ። ሲነግሩኝ ሰዎች አቡበከር ዘናጭ፣ ፋሽን ተከታይ፣ በጣም ደግሞ ዘፈን ትወድ ነበር በልጅነት እና ሲያወሩልኝ ክፍል ውስጥ እንደውም በተለይ ግጥምና ዜማ ምናምን ይዞ ነው መጥቶ የሚያወራልን ነው ሙሉ ግጥም።
እንግዲህ ብዙ ሚስጥር እንትን ብልሃል ማለት ነው።
እንዴት ነበር ከዛ ላይ?
እንደ ማንኛውም ወጣት በወጣትነት እኔ ቤተሰባችን ሙሉ እንዳልኩ የሃይማኖቱ መሰረት በጣም መንፈሳዊ ዓለም ላይ በጣም ትኩረት የሚያደርግ ቤተሰብ ነው። አባቴም እናቴም። ያው እንደ ወጣት እንደ ማንኛውም ወጣት የምትሳበት ነገር አለ እንዳልከው ያው በልጅነት እንግዲህ ያው አላህ የመመለሱን እድል እስኪሰጠን ድረስ በጣም በጣም ዘፈን፣ ፊልም በጣም እወዳለሁ እና በጣም ተከታይም ነበርኩ። እንግዲህ አለባበሴ ከልጅነትም ጀምሮ ያደግኩበትም family የነጋዴ የልብስ ሱቅ ውስጥ ነው ያደግኩትና አባታችን ከልጅነታችን እንግዲህ እኔ ስወለድ ከ1969 ጀምሮ ደሴ ላይ ትልቅ የልብስ ሱቅ አለው። ልብስ ሱቅ ነው ያለን። ያው ጥሩ ነገር እንዲሁ ያለውን ነገር ለመጠቀም በአቅሜ እሞክራለሁ። እንደ ወጣትነቴ ያንን የሚመስለኝን እና እኔ የምወደውን ነገር እከተላለሁ። ከዛ ውጭ ግን እንደዚህ አይነት ያልካቸውን አይነት በክፍልም ውስጥ በምንም በነበረበት የወጣትነት እንትን ውስጥ አልፈንባቸዋል በሁሉም ዘርፍ ውስጥ።
ስለዚህ እዛው ደሴ እያለህ ነው ወደ እምነቱም ኪታብ ወደ መቅራቱም ምንም የመጣው?
አዎ፣ almost እኛ ከልጅነታችን ጀምሮ አባታችን አላህ ይዘንለትና ቤታችን ውስጥ ይሄ እምነት ማለት ያው መሰረታዊ ነገር ነው። ቁርአን ያላከተመ ልጅ ወይም ቁርአንን ያልጨረሰ ልጅ ትምህርት ቤት አይገባም ነበር። ከ7 ዓመት በፊት ነው ቁርአን ጨርሰን ትምህርት ቤት የምንገባው። ጎን ለጎን ሃይማኖታዊ ትምህርቶች የዕለት ከዕለት የህይወታችን አካል ናቸው። ከትምህርቱም ጎን፣ ሱቅም ስንጀምር ከስራው ጎን፣ ያው ግን የወጣትነቱ እንትን አመዝኖ ወጣ ልትል ትችላለህ። ከዛ በኋላ ግን እዛው ደሴ እያለሁ ሙሉ ለሙሉ ጠቅልዬ ወደ ንግዱና ወደ ሃይማኖታዊ ትምህርቱና አስተምህሮቱ ውስጥ ሙሉ ለሙሉ ገባሁኝ ማለት ነው። እንደዛ ነው ያደረግኩት።
ኡስታዝ፣ ሱፊያ ነህ ወሃቢያ ነህ?
እኔ ሙስሊም ነኝ። እኔ ሙስሊም ነኝ። ያው ቁርአን በአስተምህሮቱ ላይ አላህ ሱብሓነሁ ወተዓላ ሙስሊሞች ሁኑ ይላል። ሙስሊም ማለት ለአላህ እስልምና እምነቱ ነው። ሙስሊም ማለት ደግሞ የእስልምና እምነት ተከታይ የሆነው አማኝ ነው። አስተሳሰቦች አሁን ያልካቸው ይሄ ሱፊያ የሚባለው ስሉክ ይሉታል፣ አካሄድ። ሰዎች በህይወት ውስጥ በሚኖሩበት ጊዜ ውስጥ መንፈሳዊ ዓለማቸው ህይወት ውስጥ ከምድራዊ ህይወት የበለጠ መንፈሳዊ ዓለምን በመምረጥ ብዙ ነገሮቻቸውን ለአላህ መስጠት በታዘዘውና መመሪያው በሚፈቅደው መሰረት ሲሆን ወደዛ ያዘነበሉ የመንፈሳዊ ልዕልና ውስጥ የገቡ ሰዎች የተሰውፍ ወይም በአረበኛው ቃል ሱፍ ለባሽ እንደማለት ነው። ሱፍ ለባሽ ማለት ይሄ ከምድራዊ ህይወትና ጌጣጌጥ ወጣ ብሎ የሚመርጥ፣ ያ ደግሞ በእስልምና አስተምህሮት ምድር የተፈጠረችው ለሰው ልጆች ነው፣ መሸጋገሪያ ናት። ምድርን ጨርሶ የምድራዊ ህይወትን መተው አይወደድም። መቀነስ፣ አለማብዛት ሊወደድ የሚችልበት እድል ይኖራል። ያ በህይወታችን ውስጥ ሁላችንም አማኝ ስትሆን መንፈሳዊ ማንነትህ እንድታዘነብል የሚመርጥልህ ነገር አለና የሆነ ነገርህ ትክክለኛውን መስመር በተከተለ ቁርአን እስልምና አስተምህሮት ውስጥ የቁርአንና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ መስመር እስከተከተልክ ድረስ፣ የያዝከው መንገድ ሁሉ ያንን መሰረት ያልጣሰ እስከሆነ ድረስ ብትመርጠው፣ ይሄ ለህይወቴ ይበጅኛል ብለህ ብትመርጠው የሚጠላ ተግባር የለም። ተሰውፍ የሚለው አስተሳሰብ ያ ነው። በሌሎች ስያሜ ተሰጥቶት አላግባብ የሆኑ ነገሮች ተደርጎ ከእስልምናው አስተምህሮት መመሪያው ከቁርአንና ከነቢዩ ሐዲስና መመሪያዎች ካፈነገጠ ግን ስሙን ብትይዘውም ማንነቱ አንተን ስለማይወክል እስልምና ውስጥ ያው ከመጠየቅና ወይም ደግሞ ከተጠያቂነት አትድንም ማለት ነው። ዋሃቢዝም የሚባለው መሐመድ አብዱል ወሃብ የሚባል አንድ ሳዑዳዊ scholar ነው። 300 ዓመት ምናምን እድሜ ያለ አንድ school of thought ይዞ የራሱን መሰረት አይደለም። በእስልምና ውስጥ አራቱ መዝሀብ የሚባሉ የፍቂህ የእስልምናን አስተምህሮት ትንታኔ በመስጠት የሚታወቁ አራት school of thought ኦች አሉ። የአንዱኛው school of thought የኢማም አሕመድ ብን ሐንበል የሚባሉት ያንን መስመር የሚከተል በራሱ አካባቢው ላይ በተነሳው ሃይማኖቱ ተበርዟል ወይም ሃይማኖቱ ላይ አዳዲስ ነገሮች መጥተዋል፣ ይህንን ማጥፋት አለብን ብሎ ይንቀሳቀስ የነበረ ሰው ነው። ይሄ በትልቅ ትግል አድርጓል። ከዛ ያለፈ ግን እንደው ዝም ብሎ ለማጠልሸት አላግባብ ስያሜ ለመስጠት ካልሆነ በስተቀር እንትን አይደለም። ይሄ የአንድ ቡድን ወይም የህይወት መርህ ብለህ የምትይዘው ነገር አይደለም እና ሰው ጋር የሚንጠለጠልም እምነት የለም። እንዳልኩ ትልቁ መሰረት እስልምና ሙስሊም መሆን ነው። ከዛ በመቀጠል የአላህን ቁርአን፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሱናን በህይወት ውስጥ ተግባር በማድረግ ያለፉትን መልካምና ደጋግ ሰዎች መንገድ መከተል ነው። እኔ ህይወት መስመሬ ብዬ የማምነው ያ ነው። ሰዎች የተለያየ ስያሜ ሊሰጡ ይችላሉ። እኔ ግን ሙስሊም ነኝ የሚለው ስም ነው እኔን የሚገልጸኝ ብዬ የማምነው።
ለምንድን ነው ያነሳሁት ይሄንን? እንደዚሁ ትንሽ እንደማውቀው፣ ሙስሊምም ባልሆን እንደሰማሁትም እንደማውቀው ሱፊያ የሚባሉት ትክክለኛውን ኢትዮጵያዊ የሆነ ሃይማኖቱን የሚከተሉ፣ መውሊድን የሚያከብሩ የሚባሉት አይነት ናቸው። ዋሃቢያዎች ደግሞ እኔ አሁን የምጠይቅህ እንደሌማ እነዛኞቹ ደግሞ አክራሪ ናቸው። ይህንን ኢትዮጵያዊ የሆነውን ሃይማኖት መከተል የማይፈልጉ ወደ ማክረሩ የሚሄዱ ናቸው ይባላል።
በመጀመሪያ አንድ መስተካከል ያለበት አስተሳሰብ ኢትዮጵያ የሆነ እስልምናም ኢትዮጵያ የሆነ ክርስትናም የለም። ክርስትናም ከመጽሐፍ ቅዱስ ነው የሚቀዳው፣ መሰረቱ መጽሐፍ ቅዱስ ነው። ስለዚህ ለኢትዮጵያ የተለየ ለአሜሪካ የተለየ የክርስትና አስተምህሮት የለም። እስልምና ለሳዑዲ የተለየ፣ ለቻይና የተለየ፣ ለአሜሪካ፣ ለኢትዮጵያ የተለየ የለም። ኢትዮጵያ የሚባለው ምንድን ነው? እኛ የኢትዮጵያ ሙስሊም ብለህ ስትል ኢትዮጵያዊ ማንነትህ ከእምነትህ ጋር በማይገጭ መልኩ ባህልህ፣ እሴትህ፣ ትውፊትህ እምነትህ መሰረት ጋር እስካልተጋጨና የእምነቱ መመሪያ ጋር እስካልተጋጨ ድረስ የምተገብራቸው የምትኖራቸው ናቸው። ከዛ ውጭ አማኝ ስትሆን የምትኖረው በቁርአንና በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። እስልምና እምነት ተከታይ በዓለም ላይ ያሉ ይሄን የሚከተሉ ማንኛውም ሙስሊሞች ሁሉ ወንድማማቾች ናቸው፣ እህትማማቾች ናቸው። የእምነት ከእምነቱ ውጭ ያለ ሰው ደግሞ የሰውነት ወንድምህ እህትህ ነው። በሰውነት የምትጋራ ሁሉም የአደምና የሐዋ ልጆች ስለሆኑ እኔ እናንተ በሰውነት ወንድማማች ነን። በእምነት ደግሞ አንተን የሚመስልህ የእምነት ወንድምህ አለ፣ እኔን የሚመስለኝ የእምነት ወንድሜ አለ። በዓለም ላይ እስልምና አንዱ የሚለይበት እምነቱ ሰዎች ሊረዱት ይገባ ብዬ የማስበው አንዱ ዓለም አቀፋዊ የሆነ እምነት ነው ብለን እናምናለን እኛ እንደ እስልምና አስተምህሮት። ሳዑዲ አረቢያ ውስጥ ያለ፣ አሜሪካ ውስጥ ያለ፣ ቻይና ላይ ያለ፣ ላቲን አሜሪካ ያለ ሙስሊም በአንድ ኢማም ወይም በአንድ አሰጋጅ ሁሉም ይሰግዳል አብሮ ተከትሎ። ምክንያቱም የሚቀሩት አንድ ቁርአን ነው። ቁርአንን ሶላት ላይ ሲሰግዱት በቋንቋቸው አይደለም የሚቀሩት፣ በወረደበት በመጣበት የአረበኛው ቋንቋ ነው የሚቀራው። ስለዚህ የምንከተለው ሙስሊም የሆነ ሰው የእስልምናውን መንገድ ተከትሎ በትክክለኛው መስመር ውስጥ የኖረ ሰው ሁሉ ሁሉም ሙስሊም ነው። የኢትዮጵያዊ የሆነ ከኢትዮጵያ ውጭ ሆነ የምትለው አይደለም። በዛም መለኪያ መስፈርትም የለውም እምነቱ። እምነት የሚለካው ለፈጣሪ ባለህ ታማኝነትና ታዛዥነት፣ ቀናኢነትና መንፈሳዊነት ልክ እንጂ በኢትዮጵያዊነት፣ በአውሮፓዊነት፣ በአረባዊነት አይደለም። ለዚህ ነው እኔ ብዙ ጊዜ አንዳንዴ ወጣ ስንል ምን ማንረዳቸው፣ በተለይ እንደዚህ አይነት ሀሳቦች የሚያመጡ እስልምናውን ያላወቁት ከእስልምና እምነት ውጭም የሆኑት ሰዎች ስለ እስልምና ገብተው በቅርቡ አሁን ሚዲያዎች ላይ የምሰማቸው አንዳንድ የክርስትና እምነት መምህራኖች ምናምን ሳይቀር ወጥተው ስለ እስልምና አስተያየት ሲሰጡ፣ ስለ sect ና ስለ አስተሳሰብ ሲናገሩ ሲታይ እምነቱን አውቀውት አይደለም፣ የእምነቱን መመሪያ ተረድተውት አይደለም። እነሱ እንዲሆን የሚፈልጉት እስልምና ያ ከሆነ ተሳስተዋል። እስልምና በዛ አይሆንም። እስልምና በተሰጠበትና በተወሰነለት መመሪያ ውስጥና ነው ሊኖርም የሚችለው ሊሄድም የሚችለው። እኔ ስለ ክርስትና ክርስቲያኖች እንጂ ሊናገሩ የሚችሉት እኔ ልናገር የምችልበት ማንነት አለኝ። ያ ነው ትክክለኛው ማንነትና እስልምናን ሆነ ክርስትናን አንተ እንኳን እንደ እስልምና እንደ ክርስትና ኢትዮጵያዊ ክርስቲያን ስትል ፈለስጢን ካለው የክርስትናው መሰረት የመጣው ቤተልሔም ከተወለደው ነቢዩላህ ኢሳ ወይም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የቤተልሔም ሰው እንጂ ኢትዮጵያዊ አይደለም። ያ የመካከለኛው ምስራቅ ሰው ነው። ምድራችን ላይ የተላኩ ነቢያቶች ሁሉ ከመካከለኛው ምስራቅ ነው የመጡት። ከአውሮፓ የመጣ የለ፣ ከኤዥያ የመጣ ነቢይ የለም እኮ። እምነቶች የመጡት ከዛ ነው። አይሁዳም ብትለው ክርስትናም ብትለው ከአይሁዳ ከክርስትና ቀድሞ ኢትዮጵያ ውስጥ አይሁድ ነው የገባው አይደለም። ቀጥሎ ክርስትና መጣ። በተወሰነ 100 ዓመት ልዩነት እስልምና መጣ። ኢትዮጵያ የሆነ እስልምና ኢትዮጵያ የሆነ ክርስትና አይደለም የነበረው። እምነቱ ሲመጣ ነቢያቶቹ ይዘውት የመጡት ነቢያቶችና ሐዋርያዎች የመካከለኛው ምስራቅ ሰዎች ስለሆኑ ከዛው ነው የመጣው። ዛሬ መጽሐፍ ቅዱስ ውስጥ ገብተህ ስለ ሐዋርያው ጳውሎስ፣ ስለ ሐዋርያው እከሌ ብለህ ስታወራ ወይም ስለ ወንጌልም ስትናገር የምትናገረው እዛ ስለተናገረው ወይም እዛ ምድር ላይ ስለተሰራው ወይ መካከለኛው ምስራቅ ላይ ነው ወይ ደግሞ ቱርክ ምድር ላይ ነው የምታገኘው። ኢትዮጵያዊነት አይደለም። ያ ማለት እኛ ኢትዮጵያዊ ማንነት አለን እንደ ሰው ማንነታችን ከእምነታችን ከሰውነታችን ጋር ሳይጋጭ ተጠብቆ ሊሄድ የሚችልበት ማንነት አለ። ያን መከተል ነው። ከዛ ውጭ ከኢትዮጵያዊነት የወጣ እስልምና ከኢትዮጵያዊነት የወጣ የምትለው የለም። ምክንያቱም ያ ከሆነ እምነት አይደለም። ለኢትዮጵያ የተለየ ለአሜሪካ የተለየ እምነት የለንም። እኛ በእስልምና አስተምህሮት እስልምና አንድና አንድ ነው። የምንመራው በቁርአን ነው፣ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። ለዚህ ነው የትም ዓለም ላይ ሄደን ማንንም ተከትለን አብረን እንሰግዳለን። የሚቀረው አንድ ቁርአን ስለሆነ የሚጠራው የአላህን ቃል ስለሚናገር ብቻ። መን ሰለ ሰላተና ወስተቅበለ ቅብለተና ያለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የእኛን ሶላት የሰገደ የእኛን የሶላት አቅጣጫ የተከተለ እርዳችንን የበላ ፈሁወ ሙስሊም፣ እሱ ሙስሊም ነው ይላሉ። በቃ እስልምና ያ ነው፣ መመሪያውም ያ ነው። እና ይሄንን አሁን የምትላቸውን ስያሜ ሰዎች አንድን ልክ ባህልንና እምነትን መቀላቀል ጥንቃቄ ይፈልጋል። ባህሉ ከእምነት ጋር ባዕድ አምልኮን ይዞ ከመጣ እምነት ጋር አይጋጫል። ያንን እምነት ጋር የሚጋጨውን ነገር እምነት አድርገህ አትይዘውም። ባህል ነው ባህል ነው ብሎ የሚያከብረው ሰው ሊያከብረው ይችላል። አንተ ከእምነት ጋር ካልተጋጨ ልትይዘው ትችላለህ። ዛሬ ይሄ ባህልና እምነት መለየት አለበት፣ ባዕዳን አምልኮና እምነት መለየት አለብህ ብለህ ስትመጣ አይ ይሄማ ከኛ ማንነት ጋር የሚጋጭ ነው ከተባለ ግጭቱ ከእምነቱ ጋር እንጂ ያለው ከማንነት ጋርም አይደለም። ምርጫ ስለሆነ ሰው የፈለገውን ነገር የማምለክ መብት አለው፣ ነፃነት አለው። ያንን የመከልከል ያንን ተው የማለት መብትም ስልጣንም የለህም። እንደ ህገ መንግስትም እንደ ሰው በምትኖርበት ሀገርም እንደ ሃይማኖት ሰውም እንደ እምነትም አይፈቀድልም። ምክንያቱም በእምነቱ ማስገደድ የሚባል ነገር አይፈቀድም፣ ክልክል ስለሆነ ሰዎች ባመኑትና በመረጡት መስመር ውስጥ መከተል ስላለባቸው እኔ አንተን ስላልመሰልኩና ወይም ያንተ የተከተልከውና አንተ ያከበርከውን ነገር ስላላከበርኩ ከእምነት አንጻር አንተ እኔን መፈረጅ ግን አትችልም፣ ትክክል ስላልሆነ።
ስለ እኔ ስለያዝኩት የማወራው እኔ ስለ ቁርአን ነው፣ ስለ ሐዲስ ነው። ይሄ የኔ ህይወት መመሪያ። ለዚህ ነው አንዳንዴ የግንዛቤ መዛባት የእውቀት ማነስ የሚፈጥራቸው። በተለይ ደግሞ ሁልጊዜም ቢሆን ከእምነት ውጭ የሆኑ ሰዎች ስለ ሌላው እምነት አስተያየት ለመስጠት የሚሄዱበት ርቀት ትልቁ ስህተት የሚፈጠረው ያን ጊዜ ነው። አውቀውት አይደለም። እነሱ የእምነቱ አማኝ አይደሉም። እምነቱ ላይ ኖረው ይሄ እምነቱ ላይ እዚህ ላይ ይሄ ነው የሚተገበረውና ይሄ ጎሏል ብለው ጥያቄ ባነሱ መብታቸው ነው። አሁን እንጂ እኔ ሙስሊም ነኝ፣ ክርስቲያን አይደለሁም። ክርስቲያንን አይደለሁም ብዬ ስል የክርስትና እምነት ከዚህ ከዚህ አንጻር እኔን አይወክለኝም፣ አንተ ደግሞ ክርስቲያን በመሆንህ የእስልምና እምነት እኔን ከዚህ ከዚህ አንጻር አይወክለኝም ትላለህ። ያ የኔና ያንተ ምርጫ ነው፣ የመረጥነው ብቻ ነው። ተከባብረን የምንሄድበት ማንነታችን አለን። ይሄ ነው አስተሳሰብን እንጂ ዝም ብሎ ለማጠልሸት፣ ለማነወር፣ አላግባብ የሆኑ ነገሮችን በመለጠፍ ራስን ለማጉላት የሚደረግ ሂደት እንጂ ኢትዮጵያ የሚባል እስልምና ምናምን እኛ እስልምናችን አንድ ነው። መቀጃውም መምጫውም ቁርአን ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድና ከዛ በፊት የነበሩት ነቢያቶች ሁሉ ይዘውት የመጡት መንገድ ነው ብለን ነው የምናምነው። ለዚህ ሚለተ ኢብራሂም ሐኒፋ ይላል ቁርአን ላይ፣ የአባታችሁ የኢብራሂም መንገድ የሆነው ቀጥተኛው መንገድ ነው ይላል። የአብርሃም መንገድ የሆነ እሱም ብቻ ተከተሉ ይላል። በቃ ያ ነው መንገዱ። ከአብርሃም ጀምሮ ከዛም በፊት ያሉት ነቢያቶች ጀምሮ የመጡበት መንገድ ይሄ መንገድ ስለሆነ አትጣሱ ነው የተባልነው እንጂ የከሌን ሀገር እስልምና የከሌን ሀገር ያዙ አልተባልንም። በሀገር የሚወከል ስላልሆነ እምነቱ መለኮታዊ ሰማያዊ እምነት ስለሆነ ያ ነው ሁሉንም የሚያቅፈውና በዛ አስተሳሰብ መቃኘት መታሰብ አለበት ብዬ አምናለሁ።
ለምንድን ነው ጥያቄ ያነሳሁት? ለምሳሌ ያህል አሁን በቅርብ ከማያቸው አሁን አንድ ነው ቁርአኑ፣ ሁሉም ነገር እንዳልከኝ ነው የመጣው። ስግደቱ ላይ ልዩነት የለም። ለምሳሌ ያህል መውሊድ የሚያከብር አለ፣ የማያከብር የለም።
እሷ ላይ ልንገር። አሁን መውሊድ ማክበርና ለማክበር መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ምንድነው? በእስልምና ውስጥ አምስቱ እስልምና ስድስት ኢማን የሚባሉ ነገሮች አሉ። እዛ ውስጥ መውሊድ ማክበር የሚል ነገር የለም። መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም። ነብዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው። ያ ማለት ሰዎች ነብዩን እንወዳለን፣ የነብዩን መውደዳችንን እሳቸውን የተወለዱበትን ቀን በማክበር ነው ብለው አምነው የሚከተሉ ሰዎች የእስልምናው መመሪያ ወይም ሕግ እሱን ያከበረ ከእስልምና አማኝ የሚሆንበት ያላከበረ ከእስልምና የሚወጣበት መመሪያ አይደለም። ምክንያቱም አቂዳ ከሚባለው የእስልምና መሰረት ከሚባለው ውስጥ ያለ ነገር አይደለም። ስለዚህ ምርጫ ነው። ሰዎች እኔም ይህንን ማክበር እችላለሁ ካለ እሱ ምርጫ ነው። እኔ ደግሞ ያንን ያልታዘዝኩት ወይም ከነቢዩ መንገድ ያላገኘሁት የነቢዩ ታላላቅ ተከታዮቻቸው ያልተገበሩት ስለሆነ አላከበርኩትም የሚለውን ራእይ ነው። ይሄ ማለት ፈርዕ ቅርንጫፍ ነው፣ መሰረት አይደለም። ቅርንጫፍ በሆኑ ነገሮች ይሄ ብቻ ሳይሆኑ ሌላ የሚመስሉ በጣም ብዙ ነገሮች አሉ። እነዚህ ቅርንጫፍ በሆኑ ጉዳዮች ላይ ሰዎች የነሱ ያመኑበትንና ለዛ አሳማኝ ነው ብለው ያመኑትን ማስረጃ ይዘው ሊተገብሩት ይችላሉ። ይሄኛው ግን እኔ በዚህ መልኩ ማስረጃ ስላላገኘው ስላልታዘዝኩ፣ ቁርአንም ላይ ሐዲስም ላይ ስለሌለ ይሄን አልከተልም ካለ ከእስልምና የሚያወጣ ተግባር አይደለ፣ የእምነት መለያ አይደለ፣ የደረጃ መመደቢያ መገለጫም አይደለም። ምክንያቱም እስልምና ከሚባለው መሰረት ውስጥ መመሪያዎች ውስጥ ያለ ነገር ስላልሆነ የምርጫ ጉዳይ ነው፣ የቅርንጫፍ ጉዳይ ነው። የፈለገ ያከብራል ባመነበት መስመር፣ ያልፈለገው ደግሞ አያከብርም። ስላላከበርክ አንተ እኔን አትመስልም ወይም እስልምና አይደለህም ማለት አይችልም። ስላከበርክ አንተ ከእስልምና ወጥተሃል ማለት አይችልም። ግን ነቢዩ ስላልሰሩት እኔ አልሰራም፣ ስላላዘዙኝ አልተገብርም። ያ ማለት ይሄኛው ነቢዩን ስለምከተል ነው የማልተገብረው እኮ ነው የሚለው። ነቢዩ እንደወዳቸው ያዘዙኝ እሳቸው ሰኞ ቀን ተወልደዋል፣ ሰኞና ሐሙስ ጾመዋል። ሰኞ የተወለድኩበት ነው ፈጣሪ ጋር ለመቃረብ ጾማለሁ ብለዋል። ሰኞን በመጾም እንጂ ነቢዩን ውዴታ የምገልጸው ነቢዩ ያላሰሩትና ያላከበሩትን ነገር በማክበር አይደለም ይላል። ሌላው ደግሞ ከነቢይ በላይ በዚች ምድር ላይ የተሰጠን ትልቅ ስጦታ የለም። የእሳቸውን የተወለዱበትና የተገኙበትን ቀን ማክበሬ የውዴታ መገለጫ ነው ብሏል። ምርጫ ነው። ሁለቱም ባላቸውና አለን በሚሉት መስመር ሊከተሉ ይችላሉ። የእስልምናው መሰረትና መለያ ግን አይደለም። በዛም ይሄ እስልምና ነው፣ ይሄ ነባር ነው፣ ይሄ መጪ ነው የሚባል ነገር አይደለም። ለምን መጤው እንደውም ማክበሩ ነው የመጣው በነቢዩ ዘመን አይደለም፣ በትእዛዛቸው አይደለም። ነቢ ስ ሰለም በሐዲሳቸው ላይ ኸይሩል ቁሩን ቀርኒ ثم الذين يلين ይላሉ። መልካም ትውልድ እኔ ያለሁበትና እስከ ሶስተኛው ክፍለ ዘመን ያለው ትውልድ ልዩ ትውልድ ነው፣ ልትከተሉት ይገባል ብለዋል። በነዛ 300 ዓመታት ውስጥ ወይም ሶስት ክፍለ ዘመን ውስጥ ስለ መውሊድ አልተወራም፣ አልተሰራም፣ አልተተገበረም። የለም። 600ኛ ዓመት ላይ ነው የመጣው። ስለዚህ አሁን ይሄንን ምርጫ ነው አልኩ፣ ግን የእስልምናው መሰረት ስላልሆነ መለያም አይደለም። ለእስልምና ታማኝነት እስልምና ከታማኝነት ውጭ መገለጫ አይደለም። ያ ሊታወቅ ይገባል ነው።
እሺ፣ ደሴ ልመልስ ነው። ደሴ ላይ የመውሊድና የአረፋ ጊዜ or እንደዚህ ሌሎችም በዓል ላይ መንዙማ በማውጣት የሚታወቁ ሼህ ነበሩ። አህመድ ሽረት ማን ናቸው?
ረሕመቱላህ አለይህ።
አባቴ ረህመቱላህ አለይህ እንዳልኩ በጣም ሃይማኖተኛ ሰው ነው፣ ነጋዴ ነው። እንግዲህ ትውልድ መሰረቱ ባቲ ነው፣ እሱ አፋር ነው። እና ደሴ ላይ በነበሩበት ጊዜ የኢድ ሶላት ጊዜ ከኢድ ሶላት መልስ እንትን ይባላል፣ ሰለዋት አለ ነቢ ወይም በነቢዩ ላይ ሰላምና ደህንነት በማውረድ የተለያየ ዚክር ነሺዳዎችን በማሰማት ያሳልፉ ነበርና ትልልቆቹ አባቶች ከሶላት ወጥተው ፒያሳ አካባቢ ላይ ሰብሰብ ብለው የሚያደርጓቸው እንትኖች ነበሩ። ከነዛ ውስጥ እንግዲህ አባቴ አንዱ ነው ወይም ዋናው ነው። ያው አባቴ አህመድ ሽርጦ የሚባለው አባቴ በህይወቱ ሽርጥ ብቻ ነበር የሚለብሰው። ያው እንግዲህ ከነበረበት ካደገበት ባህልም ሊሆን ይችላል። ደሴ ላይ ተቀምጦ ሽርጥ ለባሽ ስለሆነ የተለየ ሰው ነው፣ አህመድ ሽርጦ በመባል ይታወቃል። እና በዛ ምክንያት እሱ የዛ የኢድ ቀን ላይ፣ የአረፋ ቀን ላይ አልፍ ሰለላሁ አለይካ እያሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እያነሱ እያወደሱ የኢድ ቀን የደስታ ቀን ነው ብለው በመጫወት ያሳልፉ ነበር። አላህ ይዘንላቸው።
ከሃይማኖት ወጣም በልና እዛው ደሴ ላይ ልነሳል። 97 ምርጫ ነበርክ?
97 ምርጫ ደሴ ነበርኩ።
ምን ነበር ሚናህ?
እኔ ያው በወቅቱ ደሴ ላይ የእስልምና ጉዳይ የትምህርትና የእምነት ዘርፍ ተጠሪ ነኝ። በደሴ ሙስሊም ወጣቶች ላይ እንደ ሰብሳቢም እንደ አሚርም ነኝ። እንደ ሀገር እንግዲህ አገራዊ በሚነሱት አጠቃላይ ጉዳዮች ላይ ከፊት የነበረ በአመራርም በኃላፊነት ላይ የነበርኩ ስለነበርኩ ከፊት ላይ ከሚቆሙት ውስጥ ነኝ። በምርጫው ጊዜ ያው ፈታኝ ጊዜ ነበር። የ1997 ምርጫ ፈታኝ ነበር። ብዙ ጉዳት ደርሷል። ብዙ አደጋ መጥቷል። ያው ማንመኛቸው መሆን የማይገባቸው ነገሮች አልፈዋል። የሰው ሕይወት ጠፍቷል። እኔ ማህበረሰብን እንደ መምራቴ ኃላፊነት እንደያዘ ሰው ሙስሊሙ ማህበረሰብ ላይ ጉዳት ከመቀነስ አንጻር፣ ችግር እንዳይፈጠር ከማድረግ አንጻር፣ ለምሳሌ የኢድ ቀን ልክ ከኢድ ቀን በፊት መስቀል ወይም ጥምቀት ይመስለኛል በ15 ቀናት ልዩነት ነበር 97 ላይ። በበዓል ቀን በዛውም ተቃውሞ ስለነበር በጣም ብዙ ወጣቶች ተገድለዋል። እና እኛንም የግብረ ኃይሉ በዛ ሰዓት ላይ ኮማንድ ፖስቱ እኔን ጠርተው ኢድ ሶላት እንዳይሰገድ ጠየቁኝ። ወይም ለኢድ ሶላት ሴትና ሕፃን እንዳይወጡ ከወትሮ በተለየ ሁኔታ የጸጥታ ሁኔታ ስለሚያሰጋ እኔ ፈቃደኛ አልነበርኩም። እናንተ ጸጥታን የማስከበር ኃላፊነት ይኖርባችሁ ይሆናል። እኛ ግን ኢድ ሶላት በዓመት አንዴ የሚመጣ ነው። በነፃነት ልንሰግደው ይገባናል። ዛሬ የምንከለከልበት ምክንያት የለም። ጸጥታውን በማስከበር ሂደት ውስጥ ረብሻ እንዳይነሳ ካላችሁ ኃላፊነቱን ለእኛ ስጡ፣ እኛ እንወስዳለን። ጸጥታውን የማስከበር እናንተ ሜዳውን ልቀቁልናል። በወቅቱ የነበሩት 12 የከተማዋን የሚመሩት ከፌዴራልም ከመጡት ጋር የክልሉም የጸጥታ አመራሮች ኃላፊነቱን ለእኔ ሰጡኝ። እኛ ያደረግነው ሙሉ ወጣቶችን ከየመስጊዱ ያሉ ወጣቶችን አደራጀን። የራሳችንን አደረጃጀት የጸጥታ አደረጃጀት ዘረጋን። ፌዴራል ፖሊስ በወቅቱ የነበረው መከላከያ መንገድ ላይ እንዳይታይ ነው ያለው። ምክንያቱም ሰው ስሜታዊ የሚሆነው መሳሪያ የታጠቀ ምናምን የያዘን ሰው በሚያይበት ሁኔታ ስለሆነ እንደተለመደው ፖሊስ ብቻ የጠበቀን ፖሊስ ያንኑ በትሩንና ይዞ ሄድ፣ እኛ ሰላሙን እናስከብራለን። በወቅቱ አስታውሳለሁ የዞኑ ፖሊስ አዛዥ የነበረው ኮማንደር መኪና ለእኔ ሰጡኝ። ጠዋት ፈጅር ላይ አምጥተው ሙሉ ሁሉንም ነገር ትራፊኩንም የከተማውንም ጸጥተኛ ነበር። የዛን ጊዜ ኃላፊነት የወሰድ ነው ወሰድን። ራሳችን ጸጥታውን ጠብቀን፣ ራሳችን ፈትሸን፣ ራሳችን ህዝባችንን ጠብቀን፣ ሶላታችንን ሰግደን፣ ኢዳችንን በደስታ አሳልፈን ልክ 6 ሰዓት ሩብ ጉዳይ ሲል ሙሉ ጸጥታውን ጨርሰን ለከተማው ኃላፊዎች አስረክበን ወደ ቤታችን ገብተናል። ልክ እንደዛው ሚናችን ከተማው ላይ በነበረው ምርጫ ሂደት ውስጥ እንግዲህ ሁሉም ሰው የራሱ ምርጫ ይኖረዋል። እኔ ፖለቲካ ፓርቲ ተወዳዳሪ አይደለሁም፣ የፖለቲካ ፓርቲም አካል አይደለሁም። በወቅቱና በነበረው ሂደት ውስጥ ግን ለእኔ የትኛው ይጠቅማል የሚለውን ነገር የኔ መብት መመረጥ አለ፣ የምመርጠው ነገር ይኖራል። ያንን የማድረግ ስራ እሰራለሁ። የራሴን የምከተለውን ነገር ሳደርግ እኔ ምርጫን ስመርጥ ከዛን ጊዜ ጀምሮ እኔ ኢህአዴግን በነበረበት ጊዜ ለእኔ ምን ትጠቅመኛለህ ነው፣ ለእኔ ለእምነቴ ለማህበረሰብ ምን ታደርግልኛለህ? ይህን ካደረጋችሁ እንመርጣችኋለን። ድርድሩም ውይይቱም ያ ነበር ፊት ለፊት። በዛ አይነት መልኩ ህዝባችን ጋር በመነጋገር ይበጃል ያልነውን ነገር ለእኛ አንስተናል። ምርጫውንም እንደ ማህበረሰብም የነበረውን አደጋ ለመከላከል ያን ስራና ኃላፊነት ወስደን ሰርተናል። ያው ብዙ ችግሮች ነበሩ፣ ብዙ ንክኪዎች ነበሩ። ከተማው ላይ በተለያዩ ጊዜያቶች የሚነሱ issue ዎች ነበሩ። እንደ ሙስሊም ማህበረሰብ መሪ ፊት ለፊት የነበርኩ ሰው ስለነበርኩ ያን ኃላፊነት ወስጄ እስከ ክልልም ድረስ እየሄድን በወቅቱ አቶ አያሌው ጎበዞ ነበር የክልሉ ፕሬዚዳንት፣ አቶ ደመቀ ምክትል ፕሬዚዳንት ነበር። እነሱም ጋር ያሉት አካላቶች ጋር negotiation እያደረግን የተደራደርን መብታችንን በማስከበር ችግራችንን በመፍታት ፊት ለፊት በመጋፈጥ አንዳንድ ጊዜ አልፈው ሲሄዱ ፊት ለፊት ቁመንም ከማንም በላይ እነሱ ጋር በ97 ከባድ ፈታኝ ጊዜ አሳልፈናል።
ይህንን ጥያቄ ያነሳሁት አቡበከር ባይኖር 97 ደሴ ላይ ኢህአዴግ አያሸንፍም የሚባል ነገር ሰምቼ።
ወላሂ ያው እንግዲህ እንዳልኩ ነው። እኛ የፖለቲካ አስተሳሰቡን ሁልጊዜ የምንደግፈው የምንቃወመው ከሚጠቅመን አንጻር ነው። እኔ ስመርጥ ከኔ ከግለሰብ ማንነት የበለጠ ያስኩት የእምነትና የማህበረሰብ ኃላፊነት አለ። ለማህበረሰብ ይበጃልና ያንን መብቴን ያስጠብቃል ብዬ ያልኩትን አካል በማደርጋቸው ሂደቶች ይሄ ቢመረጥ የተሻለ ነው ብዬ የሚከተለኝ ማህበረሰብ አሳምኜ እንዲመረጥ አድርጌያለሁ። ያን የማደርገው ግን ከእምነቴ ከያዝኩት መስመርና ካደረግኩት ትግል አንጻር የሄድኩበት መስመር ነው ብዬ አስባለሁ።
ግን ያን የተገባውን ቃል ፈጸሙ?
ብዙ ነገሮች ፈጽመዋል። ለእኛ ጋር በነበረው ሂደት ውስጥ ከጥያቄዎቻችን ብዙ ነገሮች መልስ አግኝተናል። ያው እንግዲህ ጠቡ እኮ የመጣው ከ2001 በኋላ ነው። ብዙ ነገሮቻችንን ለማስተካከል ሰፊ ስራ ሰርተናል። 2002 ምርጫ ላይ በግልጽ negotiate አድርገናል። ተመሳሳይ የሆኑ ችግሮቻችን ሊቀረፍ፣ እንደ ማህበረሰብ ጥያቄዎቻችን ምላሽ ሊያገኙ፣ ያው እንግዲህ የነበረው ሁልጊዜ የኢህአዴግ ባህሪ ይታወቃል። እንግዲህ ያ በአቋሟ ለመጽናት ቃሉን ባለመሙላት ነው የሚታወቀው። ያ ነው ዋጋ የሚያስከፈለው፣ እንደ ትውልድም ከትውልድ እንዲወጣ ያደረገውና ያ ትናንትም ዛሬም ፊት ለፊት ቁመን የታገልነው ነው። ያ ሆኗል። ግን በሄድንባቸው ርቀት ያን በማስፈጸም ሂደት ላይ ብዙ ለፍተናል ለማለት ነው።
ድምጻችን ይሰማ ላይ እንምጣ። ድምጻችን ይሰማ እንዴት ተቋቋመ? አላማውስ ምን ነበር?
ድምጻችን ይሰማ የግፉአን ድምፅ ሆኖ ነው የተነሳው። እንግዲህ በኢትዮጵያ በለውጥ ሂደት ታሪክ ውስጥ፣ በመብት ትግል ታሪክ ውስጥ ምናልባት ከፍተኛውን የሆነ ሰላማዊ ትግል ተሞክሮ ሞዴል ሆኖ ሊወጣ የቻለ እንቅስቃሴ ነው ብዬ አስባለሁ። የድምጻችን ይሰማ እንቅስቃሴ የጀመረው መንግስት በእምነታችን ላይ ጣልቃ ገብቶ የሃይማኖት መሪን እመርጥላችኋለሁ፣ sect ን፣ አስተሳሰብን፣ አስተምሮትን እኔ እመድብላችኋለሁ ብሎ በወቅቱ የነበረው የፌዴራል ጉዳዮች ሚኒስትር በዶክተር ሽፈራው የሚመራ team ተቋቁሞ በመላው አገሪቱ በአራቱም አቅጣጫ በመንግስት ወታደሮች እየተያዘ ኢማሞች፣ አስተማሪዎች ስልጠና የጀመረበት የ2003 ሰኔ ጀምሮ አህባሽ የሚባለውን አስተምሮት ከሊባኖስ በግልጽ invite በማድረግ በመጋበዝ ይሄንን እምነትና ይሄን sect አስተሳሰብ ያልተከተለ ሰው ኢማም አይሆንም፣ የመስጊድ አሰጋጅ አይሆንም፣ የመጅሊስ አመራር አይሆንም ተብሎ የግድ ስልጠና ውስጥ በሀገሪቱ ላይ በከፍተኛ ደረጃ ሀረር፣ ድሬዳዋ፣ አዲስ አበባ፣ ኮተቤ በየቦታው ተደረገ። ይሄ ነገር ህገ ወጥ ነው፣ ህግን እየጣሳችሁ ነው፣ ቁሙ። ሀገሪቱ ይታወቃል። ከ97 በኋላ እንደ ሀገር ከደረሰው ስብራት መንግስት ኢህአዴግ ፊት ቆሞ ፊት ለፊት ኢህአዴግን የሚታገል አካል ዝም ያለበት ጊዜ ነበር። እኛም ያን ነገር እንዲቆም ጥረት አደረግን። መንግስት ጋር በፊት ለፊት ለመነጋገር ሞከርን፣ አልተሰማም። ነገሩ እየገፋ ሲመጣ ትምህርት ቤት ላይ ተማሪዎችን ሳይቀር አወሊያ ትምህርት ቤት ላይ ጫና በመፍጠር ያንን ካልተከተሉ፣ ስልጠናውን ካልወሰዱ እንደማይማሩ፣ አስተማሪዎችም እንደማያስተምሩ ሲነገር ህዝባዊ አመፅ ወይም ህዝባዊ ድምፅ የማሰማት እንቅስቃሴ ተጀመረ። እንቅስቃሴው ከተጀመረ በኋላ ድምጻችን ይሰማን የሚመራ ከህዝብ የተወከለ 17 ኮሚቴ ተመረጠ። የኮሚቴው ሰብሳቢ እኔ ነበርኩኝ። እንግዲህ በዛ ሂደት ውስጥ ይህንን እንቅስቃሴያችንን ምን እንበለው? እኛ ትግላችን ሰላማዊ ትግል ነው። ምክንያቱም ምንድን ነበር ያው ኢህአዴግ ባህሪው ይታወቃል። ሁልጊዜ አንተ እሱን ካልመሰልከው no ጥያቄ በመጠየቅ መልስ መስጠት የማይወድ መንግስት ነበር። በጥያቄ መልስ መስጠት ከጀመርኩ መቆሚያ የለውም ብሎ ስለሚያምን ያው እንግዲህ የአምባገነን ባህሪ ነው። ያንን ተግባር ይፈጽመዋል። እኔ በየትኛውም ዘመን ዛሬም ትናንትም ነገም መንግስታቶች ሊማሩና ትምህርት ሊሆናቸው የሚገባው የህዝብን ድምፅ ማፈን፣ የህዝብን ጥያቄ በአግባቡ መልስ መስጠት፣ ማዳመጥ አለመቻል ዋጋ ያስከፍላል። በየትኛውም ጊዜ ያ መሰረታዊ ነገር ነው ብዬ አምናለሁ። እና እንግዲህ እንዳልኩ እኔ በወቅቱ ኢህአዴግ በተለያየ መልኩ ከተለያዩ ከዋናው ጠቅላይ ሚኒስትሩ ጀምሮ ባሉት አመራሮች በተለያዩ ጊዜያቶች በመነጋገር ጉዳዮች እንዲፈቱ ስንለፋ የነበርን ሰዎች ነን። ጫና ይዘው ሲመጡ no አልን። አይ ጥያቄ ጠየቅን፣ ጥያቄያችሁን ይዛችሁ ቤታችሁ ግቡ የሚል ነገር መጣ። ቤት አንገባም መልስ ሳናገኝ ነው። ስለዚህ ጥያቄያችን ሰላማዊ መብት ጥያቄ ነው። የተቆጠሩ ሶስት ጥያቄዎች ነው ያነሳነው። እስልምና ጉዳይ ተቋሙ ሙስሊሙ ማህበረሰብ በመረጣቸው መሪዎች ይመራ ማለት በዛ ሰዓት ላይ እስልምና ጉዳይ አመራር ያው በሁሉም ቤተ እምነቶች የነበረ ጫና ይታወቃል። ከኛ በፊት ቤተክርስቲያን ላይ በኦርቶዶክስ ቤተክርስቲያን ላይ የተሰራ ስራ አለ። መንግስት በግልጽ ጣልቃ ገብቶ አመራሮችን እስከ መሾም ድረስ የሄደበት፣ ሰው ህይወት የጠፋበት ልደታ ቤተክርስቲያን ላይ የምናስታውሰው ታሪክ አለ። ቤተክርስቲያን ታሪክም ለሁለት ለመከፈል ለመሰንጠቅ የተሄደበት ጉዞ አለ። እኛም ጋር መጥቶ ያንኑ ተግባር ሲፈጽም አመራሮቹ የሚመጡት በቀበሌ ተወክለው እስልምና እውቀቱ ያላቸው ሳይሆን ሰዎች የሚመጡት የሃይማኖት አባቶች ሳይሆን አስተካከሉ ቁርአን የማይቀሩ ሶላት እንኳን የማይሰግዱ ሰዎች መሪ ማድረግ ጀመረ። ይሄ ነውር ነው፣ እስልምናን መናቅ ነው። ሁለተኛ ያ ሳያንሰው መስጊድ የሚያሰግድ መሪ በኢህአዴግ ጠመቃ የተጠመቀ ወይም በእኛ በመረጥንለት አስተሳሰብ የተማረ ማለት እኛ መስጊዳችንን ለእኛ ተውልን፣ ስለዚህ መጅሊሳችንን እኛ በምንመርጣቸው መሪዎች እንምረጥ፣ በእምነታችን ላይ ጣልቃ ገብነት ተገብቶ እየተደረገ ያለው ነገር ይቁም። በትምህርት ቤቶቻችን ላይ ባሉን ኮሌጆች እንዳወሌ አይነት ኮሌጆቻችን ላይ ተማሪዎችና አስተማሪዎችን አላግባብ ጫና እየተደረገ በእምነታችን ላይ የተደረጉት ነገሮች ይቁሙ የሚል ጥያቄ ይዘን ተነሳን። ያን ጥያቄ ይዘን ስንነሳ ቤት ግቡ አላልን፣ ገባም ስላልን ስም ሊሰጠን ፈለገ። ጥያቄያቸው አላማቸው የፖለቲካ አስተሳሰብ ነው ሲል ግዴታ ይሄ ጥያቄያችን ምንድን ነው? ምንድን ነው ይዘን የተነሳ ነው? እኛ ሌላ ምንም ይዘን አልመጣንም። የማንም ቤት እንዲነካ የማንም እምነት ልንጥስ አይደለም። መንግስትም ሀገራዊ ፖለቲካም ውስጥ ጣልቃ ልንገባ አይደለም። በእምነታችን ላይ የመጣውን ጫና ልንቃወም ነው የመጣ ነው። ድምጻችን እንዲሰማ ነው የምንፈልገው ብለን በጋራ ኮሚቴው ተወያይቶ ይህን ድምጻችን ይሰማ የሚለውን እንግዲህ መለያ ይዘን ወጣን። ድምጻችን ይሰማ ብለን ወጣን። አደባባይ ላይ ለ7 ወር ነው እንግዲህ ምናልባት በኢትዮጵያ ታሪክ ውስጥ በመቶ ሺዎች በመላው ሀገሪቱ እኔ በአንድ ቀን በመላው ሀገሪቱ በ40 ከተማዎች ውስጥ በመቶ ሺዎች የሚቆጠሩ ሰዎች እየተሰለፉ እንግዲህ አርብ አርብ ቀን መላው ሀገሪቱ የምታስታውሰው የነበረ ነገር አለ። አንዲት ድንጋይ ሳይወረወር አንዲት ጠጠር ሳይጣል ድምጻችንን ብቻ ከሶላት ሰዓት በኋላ አሰምተን ጥያቄያችንን አስተጋብተን ነበር ወደ ቤታችን የምንበተነው። ግን ለመንግስት እንቅልፍ ነሳው። ያው እንግዲህ ምናልባት ለስርዓቱ ሂደት የመጀመሪያ ሰላማዊ ትግል ታሪክ ውስጥ ፈታኝ የሆነበት ፊት ለፊት ላይ ምንም አይነት ኃይልን እና ሌላ አማራጭን ያልተከተለ ሰላምን ብቻ የመረጠ ትግል ይዞ የወጣበት ፍርሃትን ድባብ የገፋ ታንክ ፊት መቆም የቻለ ማህበረሰብ ነው የተፈጠረው። ምንም ይዘው ቢመጡ ወደ ኋላ ቢመለስ አልነበረም። ለዛ ነው ፈታኝ የነበረው። ያን ይዘን ነው የተንቀሳቀስ ነው። በዛ መልኩ ነው የተመረጠው። የእኛን የሙስሊሞችን የመብት ትግል የመብት ጥያቄ ለማስከበር ጥያቄ ለማድረስ የተመረጡ 17 ኮሚቴዎች መለያ ስም ድምጻችን ይሰማ የሆነ እንቅስቃሴ ነበር ማለት ነው።
ደሴ ላይ የተገደሉት ትልቁ ሼህ በዛ ጉዳይ ነው።
ወላሂ በዛን ጊዜ ውስጥ እንግዲህ የተፈጠሩ ነገሮች ምንድን ነው የሆኑት? ሼህ ኑሩ ኢማም አላህ ይዘንላቸው፣ እሳቸውም ሆነ ሌሎች መንግስት እንግዲህ ያው የኢህአዴግን ሴራ በብዙ መልኩ እናውቀዋለን፣ እንረዳዋለን። እንዳልኩ አንድ ጫና በመፍጠር የሃይማኖት አባቶችን ያንን sect እንዲከተሉና በዛ መስመር ውስጥ ካልገቡ እምነት ውስጥ በማስተማርም በማሰገድም እንዳይዘልቁ በእስልምና ጉዳይ አመራርም ላይ እንዳይኖሩ አድርጓቸዋል። ሁለተኛ ደረጃ ልዩነቶችን በመፍጠር አንዳንድ ቦታዎች ላይ ምንም ሰላማዊነቱን ሊያደፈርስ የሚችል ነገር ልንሰራ አልቻልንም። መንግስት እኮ አንዋር መስጊድ ላይ የከተማ አውቶቡስ ይዞ መጥቶ እኮ ከሶላት በኋላ ያሰልፍ ነበር። ባዶ ሰው ድንጋይ እንዲወረውር እንዲመታ ይቆም ነበር እዛ ላይ 10 15 ባስ። በምንም አይነት መልኩ ህዝቡ ሰላማዊነቱን ሊለቅና ሊለውጥ አልቻለም። ስለዚህ ያንን ፈተና ሊያመጣ ሙስሊሞቹ እንዲህ አደረጉ ተብሎ ሊያደርግ የሚችል እንግዲህ ግድያ እስከ መግደል ድረስ የተሄደበት ርቀት እንዳለ እናውቃለን። እነዛ ነገሮች በመንግስት የተደረጉ እንደሆኑ ነው ማምነው እኔ የማቀውም ባሉኝ መረጃዎች በሙስሊሙ መካከል እርስ በርስ ጥላቻን ለመፍጠር እንዲህ ናቸው ብሎ ስም ለመስጠትና ለመፈረጅ እንቅስቃሴውን ለማጠልሸትና እንትን ለማድረግ ያደረገው ሂደት ነበር። ማለት የሞከራቸው ሙከራዎች ምናልባት ሰዎች ላይ ገነዘቧቸው ላያቸው የሚችሉ ነገሮች አሉ። በ2004 የመብት ትግል እንቅስቃሴዎች ውስጥ ፈታኝ የነበረ ኢህአዴግ እኮ በአመራር ደረጃ በታሪኩ ለመጀመሪያ ጊዜ የተፈተነው በዛን ጊዜ ነው። እኔ አስታውሳለሁ ኮከብ አዳራሽ ላይ 22 መካከለኛ አመራሮቹን ከመላው ሀገሪቱ ሰብስቦ ስለ ድምጻችን ይሰማ እንቅስቃሴ ሲል almost አብዛኛው አማኝ ድምጻችን ይሰማ የመብት ትግል ነው፣ ፖለቲካ አይደለም፣ መንግስት መልስ መስጠት አለበት ብሎ እስከ መናገርና ፊት ለፊት አደባባይ ላይ ካድሬ ብሎ የሚያምናቸው አመራር ብሎ የሚያምናቸው ሳይቀሩ ፊታቸውን የሰጡት። እኔ አንድ እንትን ላይ ኩማ የሰበሰበው ስብሰባ ላይ እንደዚህ ከተማ መስተዳድሩ ላይ አስታውሳለሁ። ታጋይ የነበረ የኢህአዴግ የህወሓት ታጋይ እጁ የተቆረጠ ይሄ ለሀገሬ ለነጻነት ብዬ ታግዬ የተቆረጥኩት እጄ ነው። ዛሬ ደግሞ ቀኝ እጄም ህይወቴንም ለእምነቴ እሰጣለሁ። በእምነታችን ላይ ጣልቃ ገብታችኋል፣ መንግስት ይውጣ ብሎ ፊት ለፊት አደባባይ ላይ የራሱ ታጋዮች ሳይቀሩ የተፈተኑበት እና በአዲስ ራዕይ መጽሔት እንግዲህ ታስታውሳለህ፣ የኢህአዴግ ድምጽ የነበረው በነመለስና በእነ አቶ በረከት ይጻፋል ተብሎ የሚታወቀው ድምጽ ላይ አስታውሳለሁ። የሰኔ 2004 እትሙ ላይ አመራሮቻችን እንዴት ተፈተኑ በድምጻችን ይሰማ እንቅስቃሴ ነበር። ማለት አመራሩን እስከ ሁሉ ታማኝነት እስከ ማጣት ደረጃ የደረሰበት ሂደት ነበርና ትግሉን ለመቀልበስ ለማጠልሸት ያልሄደባቸው ያልቆፈረባቸው አንድ ከሌላ እምነት ተከታይ ላይ እስልምና እምነት ተከታይ ያልሆኑ ክርስትና እምነት ተከታይ ወገኖችን እነዚህ ዓላማቸው አክራሪዎች ናቸው፣ እንዲህ ሊያደርጉ፣ እንዲህ ሊያጠፉ፣ እንዲህ ሊወሩ የመጡ ናቸው፣ ዓላማቸው ፖለቲካ ነው እንዲህ ብሎ ይህንን ማጠልሸት ያም አልተቻለም። ሚዲያውም በዛ ወቅት ላይ በከፍተኛ ደረጃ ትልቅ ድርሻ ነበረው። እንግዲህ አልጀዚራ አረበኛው ቻናል እኔ ያስታውሳለሁ የአርባ አርቡን የአወሊያን ተቃውሞ ይዘግብ የነበረበት ሂደት ነው ያለው። በ international ደረጃ ዓለም አቀፍ ሚዲያዎች በዛ ልክ እየዘገቡት እንቅስቃሴው በጣም ትልቅ ሆኖ መቀልበስ አልቻለበት ሁኔታ ሲፈጠር መንግስት አቅም ነው ያጠረውና ያንን ለመለወጥ ብዙ ሂደቶችን ሂዷል፣ ብዙ ተራምዷል፣ ብዙ ርቀት ሂዷል። ይህንን ከክርስትናው ሊያስነሳ ሞከረ፣ አልተቻለም። ተመስገን ደሳለኝ፣ ሌሎች ወንድሞች እኛ ጋር በነበራቸው ቅርበት ሂደቱ ከምን ተነስቶ የት ላይ እንደደረሰ ያውቁታል። ጋዜጠኛው፣ መጽሔቱ አዘጋጅ፣ ሁላችሁ የምታውቁት ነበር። እኩል እየጻፈ መጣ። ክርስቲያኑም ነው፣ እኛ የክርስቲያን በዓል ጊዜ በነበረበት ጊዜ እናስታውሳለን። አርብ ቀን ከገጠመ ተቃውሞውን የሰረዝንባቸው፣ እንቅስቃሴ ያላደረግንባቸው ሂደቶች፣ ምክንያቱም ዓላማችን ለሌላ መልኩ እንዳይጠቀሙበት እንዳይደፈርስ ስለምንፈልግ በዛ ልክ የሄድንበት ስለነበር እስከዛ ድረስ ሂደው ፈተና ለማምጣትና እርስ በርስ ለመጋጨት ሞክረዋል ነው።
ቅድም ስለ ስብሰባዎቹ አንስተልኝ ነበር። አንድ ትልቅ ስብሰባ ዶክተር ሽፈራው እያለ የተመራው ጅማ ላይ የተደረገው ነው።
እሱ አለ እዚህ ኮከብ አዳራሽ ላይ የመካከለኛ አመራሮችን የሰበሰቡበት አዲስ አበባ ኮከብ አዳራሽ ላይ እንጂ በመላው ሀገሪቱ ነው። ሀረርም ላይ ጅማም ላይ፣ ምክንያቱም ህዝቡ በጣም ሲያስቸግራቸው በመላው ሀገሪቱ ከ40 ከተማ በላይ ነው እንግዲህ በአርብ ቀን ተቃውሞ የነበረውና ድምጽ የሚሰማ የነበረውና ያልተሞከረ ሙከራ የለም፣ ያልተጻፈ ነገር የለም፣ ያልተደራጀ የሚዲያ team የለም። የዛን ጊዜ አቶ በረከት ስምኦን የእንትን ነበሩ፣ ቃላ የመንግስት PR ኡን ይሰራው የነበረው ነበርና የራሳቸው ጽህፈት ቤት ለዚሁ ብሎ ያላዘጋጁት team አልነበረም። ግን የድምጻችን ይሰማን ያክል ድምጽ የምናደርጋትን የምናወጣትን ሳምንታዊ በራሪ ብሮሸሮችን ሊወክል እንኳን የሚችል ተገዳዳሪ ጽሁፍ ይዞ መውጣት አልቻለም መንግስት ያንን እና በጣም ፈታኝ ነበረ በሁሉም መልኩ።
ልትታሰሩ አካባቢ ፋና ገብታችሁ live interview ነበራችሁ አስታውሳለሁ። ያሲን ከኔ ጋር ይማር ነበር ማስተርሱን ሲሰራ እና ወዲያውኑ ነው ሰጥታችሁ በማግስቱ ወይ በሶስተኛው ቀን ነው መሰለኝ የተያዛችሁት ሁላችሁም። ምን ነበር የሆነው? እስቲ ንገረኝ ስትያዙ።
አዎ እንትን እኛ በየካቲት 30 የካቲት 26 መንግስት መልስ እሰጣለሁ አለ። ዶክተር ሽፈራው ጋር ፌዴራል ጉዳዮች ሚኒስቴር እሱና ሌሎች የሚመለከታቸው የጸጥታ አመራሮች ባለንበት ውይይትና ተደረገ። መልስ ሰጠን አሉ። የተሰጠው መልስ ግን ጥያቄያችንን የሚመልስ ስላልነበረ መንግስት መልሱን ሰጠ ብሎ በሚዲያው ወጂ፣ እኛ ደግሞ መልስ አልተሰጠንም። ቀረጻውን ቀርጸው ድምፁን ወደሚፈልጉት አድርገው ሊጠቀሙበት ፈለጉ። እኛ ካሴቱ ይሰጠን እኩል እኛ ያልነው ካላለ መግለጫ እንሰጣለን ብለን መግለጫ ለህዝባችን ሰጠን። ከዛ በኋላ በወቅቱ እንግዲህ የፋና እንትን የነበረው ብሩክ ውይይት እንድናደርግ ጋበዘን። ሁለት ወይም ሶስት ሰዎች ውይይት ቀርበን ጉዳዮቹ ላይ ያው የዛን ጊዜም ያው የነበረው ጫና ስለነበር በሚዲያውም በኩል የሚፈልጉትን ነገር ለማስተላለፍ ለመቆራረጥ ብዙ ሞከሩ፣ ሄዱ። እኛ ግን ያንኑ ታሳቢ አድርገን target ኣችንን ለማድረስ ለህዝባችንም ለአጠቃላይ ለኢትዮጵያ ህዝብም ይዘን የተነሳ ነው ዓላማ ጥያቄያችን ምንነት የኛ ግልጽነት ብቻ ነበር። ጥያቄያችንን ግልጽ ማድረግ ብቻ ነው ለተነሳንበት መልኩ ያንን ስራ ሰራን። ከዛ በኋላ ግን እንደማያዋጣቸው ሲያውቁት፣ የህዝቡንም ቁጣ መቋቋም እንደማይችሉ ሲያውቁት፣ እየመጣ ያለው ነገር የእነሱንም መንግስት ስርዓት የሚገዳደር እንደሆነ ሲረዱት በዛ ሰዓት የነበረው የሀገሪቱ የፖለቲካ ተቃዋሚ ኃይሎች ሁሉ የእኛን ድምፅ ለማሰማት ውጭ ያሉ ሰብአዊ መብቶች ጥያቄያችን መልስ እንዲያገኝ ለማድረግ ጫና በሚፈጥሩበት ጊዜ መንግስት የመጨረሻ እርምጃው የኃይል እርምጃ መጠቀም ነው። አወሊያ ላይ ሐምሌ 6 የሰደቃና የአንድነት ፕሮግራም ሊካሄድ በነበረበት እሁድ ቀን ሐምሌ 8 ላይ ጁማዓ ቀን ገብቶ መስጊድ ሰብሮ ገብቶ ሰው ደብድቦ እርምጃ ወስዶ በሌሊት በጣም ፈተና ተፈትኖ ያን ጊዜ ነው የዛን ቀን ማታ አዛን ተአዝኖ በመላው ሀገሪቱ ሰው እንዲንቀሳቀስ ተደረገ። ሌሊቱን ህዝብ ወጣ። ፊት ለፊት ብዙ ነገር ተደረገ። ብዙ ሰው ተጎዳ። ከዛ በኋላ ያው እንግዲህ እኛም ህዝብ ለማረጋጋት ቅዳሜ ቀን አንዋር መስጊድ ላይ ተገኘን። አንዋር መስጊድም ተገኝተን አሁንም ያንኑ ሰላማዊ ጥያቄያችን መንግስት ከፈለገን የተደበቅን ሰዎች አይደለንም ማለት ከዛ በፊት ብዙ ጥረቶች ተደርገዋል። ከሀገር እንድንወጣ ውጡ፣ ልቀቁ፣ ከሀገር አውጡ፣ ከዚህ ነገር አቁሙ። እኔና አህመዲን ጀበልን አንድ ጊዜ መንገድ ላይ አፍነው አዲስ አበባ ፖሊስ ኮሚሽን ወስደውን ነበረ እና ኮሚሽነር ይህደጎና የእሱ ምክትል የነበረው ምክትል ኮሚሽነሩ ያው ከዚህ ጉዳይ ውጣ፣ የምትፈልግበት ሀገር ሂድ፣ ሀገር አትረብሽ ምናምን፣ እኛ እየጠየቅን ያለ ነው የመብት ጥያቄ ነው፣ መልስ ስጡን። መልስ ካልሰጣችሁ ደግሞ አይ ከዚህ በኋላ እምቢ ካላችሁ እንግዲህ እኛ ህግ ጣስን፣ ህግ አለ፣ በህግ እንጠየቅ። ህገ መንግስቱን መሰረት አድርገን ነው ጥያቄያችን። ለአንተ ብለን የምናመጣው ነገር የለንም፣ ግንባርህን በጥይት ነው የምልህ ነበር ያለ ኮሚሽነር ይህደጎ። እሱንም ማድረግ ትችላለህ፣ ሽጉጡም አንተ እጅ ላይ ነው ያለው አልኩት። ያንን ማድረግ መብትህ ነው፣ መግደልም የለመዳችሁት ስለሆነ እኛ ምንሰጋ ይሄን ሁሉ አምነን ነው እዚህ የገባ ነው። ወደኋላ የምንመለስበት አንዳች ነገር የለንም። የምትፈልገውን ነገር ማድረግ ትችላለህ። እኛ ጥያቄያችን ግልጽና የህዝብ ጥያቄ ነው ይዘን የመጣ ነው። የህዝብ ጥያቄ ተወክለን ነው የመጣ ነው። ጥያቄውን መልስ ስጡ፣ ህዝቡ ቤቱ ይገባል። ሌላ አጀንዳ የለንም።
ከዛ ያለፈ ድረስ ሞከሩ፣ ብዙ ነገር ለማድረግ ሞከሩ። በመኪና ለማስገጨት ሞክረዋል። እኔን ከባድ መኪና ምናምን አድርገው በቀን ውስጥ 11 መኪና ነበር እኔን የሚከተለው። የእኔን መኪና ተከትሎ 11 አይነት መኪና ከጠዋት ጀምሮ ከቤቴ ወጥቼ ማታ እስክገባ ድረስ የሄድኩበት ቦታ ድረስ 11 13 መኪና እየተከተለ ይቆማል፣ ሀራስ ለማድረግ ይሞክራል። አንድ ቀን ግን እኛ አጀንዳችንም ስላልሆነ ጉዳያችንም ስላልሆነ አንሸሽም፣ አንወጣም። ሀገርም ውጣ አልወጣም። የት ነው የምሄደው? ከሀገር የትም አልሄድም። ስትፈልጉ ሰሩን፣ ስትፈልጉ የምትፈልጉትን አድርጉ። ያ ነበር የኛ ግልጽ አቋም። Official አደባባይ ላይ ወጥተንም የምንናገረው ያ ነገር እነሱም በጣም ፈታኝ ነበር የሆነባቸውና መጨረሻው ግን ከእጃቸው እንደወጣ እያወቁት ሲመጡ፣ ነገሮቹ መስመር እንደሳተ ህዝቡንም እያጡት እንደሆነ ሲያውቁ የመጨረሻው እርምጃ እኛን ማሰር ነበር። እኛ መጀመሪያዎቹ 4 ቀናት በፊት የእስር ማዘዣ ወጥቶ ነበር። 4 ቀናት እስር ማዘዣ ሲወጣ እጃችን ልንሰጥ ወስነናል። ምክንያቱም የምንደበቅበት ምክንያት ስለሌለን የሚመጣው እስር እንደሆነ አውቀን ለህዝባችንም ቀድመን አሳውቀናል። የእኛን ተከታዮች መርጠናል። ምንድን ነበር ግን ያደረግነው? በዛ ቅጽበት ጉዳዮቹ ሙሉ ለሙሉ እጅግ ሰጥተን ከገባን መስመር እንዳይስት የትግል አቅጣጫዎችን ማስቀመጥ አለብን ብለን ስልኮቻችንን አጥፍተን ዘግተን ለ4 ቀን የተለያዩ ቦታዎች ላይ ተቀምጠን ስራዎች መስራት ጀመርን። ከአራተኛው ቀን በኋላ ነው እንግዲህ ባለንበት ቦታ መጥቶ መንግስት ያዘን። እኛም ለዛ ተዘጋጅተንበት ስለነበር እንግዲህ እናንተም ታሰራችሁ ትግሉም አለቀ ብሎ በወቅቱ የነበረው ጸጋ ብርሃን የሚባል የምክትል የደህንነት ብሔራዊ ደህንነት ኃላፊው አቡበከር ሁሉ ነገር አለቀ፣ game over ነው፣ ከዚህ በኋላ ሰውም ቤቱ ይገባል፣ አንተም እንግዲህ እኔ ያልኩት እኔን ብሎ የሚታገል የነበረ ህዝብ ካለ ታየዋለህ፣ ካልሆነ ግን መልሱን አንተ ታገኘዋለህ። ስለዚህ ከ3 ወር ከ20 ቀን በኋላ ማዕከላዊ ጨለማ ቤት መጥቶ ትግሉ ሊቆም አልቻለም፣ እንቅስቃሴውን እንትን አላደረገም። ህዝቡን አስቁሙልን፣ በድርድር እናንተን እንፈታለን አለ። ያው እኔ ታስሬ ያለሁ ምን እየተካሄደ እንደሆነ አላቅም፣ ትግሉን እናቆመዋለን ብለህ የነበረ ስለዚህ አቁሙት ከቻላችሁ። ዛሬም ግን የምደራደርበት የህዝብ ጥያቄ መልስ ሰጡ፣ ህዝቡ ከጉዳዩ ይወጣል፣ ያቆማል። ከዛ ውጭ ግን ምንም ይቆማል ብለህ እንዳታስብ እንዳልነውም ነው የሆነው። እንግዲህ እኛም ታሰርን። ሲያዩትም አመታት እየጨመረ እንጂ እየቀነሰ የለም። በመላው ዓለም ነው ትግሉ፣ እዚህ ብቻ አይደለም። በመላው ዓለም ላይ እንግዲህ ሙስሊሙም ክርስቲያኑም አንድ ላይ ሆኖ አሜሪካና አውሮፓ ላይ በጣም ትልቅ ሰልፎች ይካሄዱ ነበር። በጣም ድምጽ ይሰማ ነበር። ያ ነገር እየረበሻቸው መጥቶ መጨረሻ ላይ ድርድር ብለው ጠየቁ። በቃ እናውጣችሁ፣ በቃ ፈተነ። ኢህአዴግ በታሪኩ በዚህ አይነት ተፈትኖ አያውቅም ነው ያለኝ መጥቶ ማረሚያ ቤት ሲያናገረኝ፣ በዚህ አይነት ልክ በታሪካችን ተፈትነን አናውቅም ነው ያሉት። ለኢህአዴግ እንግዲህ ፊት ለፊት ከህዝብ አይን ለመውደቅ፣ ፈተናው ላይ የበለጠ ለመግባትና ለመፈራረሱ ወይም ደግሞ እንግዲህ የለውጡ ምዕራፍ ለመጀመር ትልቁ እንቅስቃሴ ነበር ብዬ አምናለሁ። በዛ መልኩ ነው እንግዲህ እስር ላይ 4 ዓመት ከ6 ወር ነው ያለፍኩ በየተራ ያው።
ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሚቀጥለው ሳምንት ክፍል ሁለትን ይዤላችሁ ቀርባለሁ። አመሰግናለሁ።